የአባይ በረሃ መልክዓ ምድራዊ አቀማመጡ ሜዳማ፣ ተራራማና ቁልቁለታማ ነው። የአባይ ተፋሰሶች መነሻና መገኛ በሆነው በዚህ አካባቢ መሬቱ እየተንሸራተተና እየተናደ አፈሩ በዝናብ እየታጠበ ለጎርፍ በመጋለጡ የአካባቢው አርሶ አደሮች የሚያመርቱት ሰብል ለጉዳት እየተዳረገ ነው። ችግሩን ለመቅረፍና ወደ አባይ ወንዝ የሚገባውን ደለል ለመከላከል በአካባቢው አገር በቀል የዛፍ ዝርያዎች ችግኞችን በመትከል የመሬቱን ስነ ምህዳራዊ ለመጠበቅ እየተሰራ ይገኛል።
የመሬት መሸርሸርን እና መከላትን ለመከላከል አገር በቀል ዛፎችን በመትከል የአፈር መከላትን የመንከባከብ ወይም ደግሞ ስነ ምህዳርን የመንከባከብ ስራ እየሰራ ነበረ። አገር በቀል ችግኞችን ውላውሞ በሚባል አካባቢ የችግኝ ጣቢያ አለን። እዛ ችግኞችን እያበቀለ ይገኛል እና አምናም ችግኞችን ካመረተ በኋላ ለህብረተሰቡ በማሰራጨት እንደገናም ደግሞ ዩኒቨርሲቲዎቹ መምህራንን በመትከል የአካባቢ ጥበቃ ስራ እየሰራ ነበረ።
ይህን የአፈርና የውሃ ጥበቃ ስራ ለመስራት የምናደርገው ነገር ምንድን ነው? አርሶ አደሩን በእርከን ስራ እርከን እንዲሰራ እናደርጋለን። በማሳውም ላይም በወል ላይ እናደርጋለን። እንደገና የተለያዩ ችግኞችን አትክልትና ፍራፍሬም ሌሎችም ሀገር በቀል ችግኞችን እየተከልን protect እያደረግን ያለ ነው።
የኛ አካባቢ በተለያየ ነገሮች እዚህ አካባቢ ላይ ተጋላጭ ስለሆነ እዚህ ላይ ትኩረት አድርገንና ከዚህ በፊት ያው የተፈጥሮ ሀብትም ሲሰራ ነው በበጋው ወራት ማለት ነው። ይሄ የተፈጥሮ ሀብት ስራ የሰራነውን በ biological በችግኝ በመትከል መደገፍ ስላለበት እዚህ ላይ ትኩረት አድርገን አሁን የችግኝ ጉድጓዶች ማለት ነው በሁሉም ወደ 25 ቀበሌዎች አሉን። እነዚህ 25 ቀበሌው ላይም ይህንን ትኩረት አድርገን እየሰራን ያለ ነው።
አካባቢ ውስጥ ያሉ ጸጋዎችና አቅሞች አሉ። እነዛን አቅሞች በእውቀት በክህሎት አግዘሹ ማህበረሰቡን ታግዞ እንዲወጣ ነው የሚፈለገውና ከዚህ በፊት የወሰድነው መሬት አለ። በእርግጥ እስካሁን ወደ ስራ አልገባንም። እሱም አለን የደጋ የቆላ ፍራፍሬን ማላመድ ማለት ነው። ሌሎችም አሉ። በወዲያኛው የአባይ gorge ን በኩል ትልቅ ፕሮጀክት በ10ሩም ዩኒቨርሲቲዎች ስም የተቀረጹ አሉ። ይህን ለመቀየር በዚህም ብቻ ሳይሆን በብቻችንም ሳይሆን የጋራ ፕሮጀክቶችም ቀርጸናል። በዛኛው በወሎና በጎጃም መስመርም እንደዚሁ የተቀረጸ ፕሮጀክት አለን። የአካባቢውን እምቅ potential አውጥቶ ለምጣኔ ሀብት ማሳደግ።
ከዚህ በተሻለ የአካባቢውን ስነ ምህዳር ከማስጠበቅ አኳያ የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ከሰላሌ ከደብረ ማርቆስ ዩኒቨርሲቲዎች ጋር በጋራ በመሆን አካባቢውን በማጥናት የቆላ ቀርከሃን ማልማት ተጀምሯል።
ይህ አካባቢ በጣም የተጎዳና የተራቆተ ቦታ ነው። ስለዚህ በተጎዱና በተራቆቱ ቦታዎች ሊሆኑ የሚችሉ እና ፈጥነው ሊያድጉ አካባቢውን ሊጠብቁ የሚችሉ የዛፍ ይሁን የቁጥቋጦ ዝርያዎችን መርጦ መትከሉ አንደኛውና ዋነኛው ዘዴ ነው። ስለዚህ በዚህ በአባይ ሸለቆ አካባቢ የቆላ ቀርከሃ በተፈጥሮ በእንደነዚህ አይነት ስነ ምህዳር በጣም በከፍተኛ ደረጃ የማደግ እና አካባቢውን ተቋቁሞ በቶሎ የመቀየር ተፈጥሯዊ ልምድ ስላለው ነው ይህን የቆላ ቀርከሃ ልንተክል የቻለው። ስለዚህ አንደኛ ፈጥኖ ያድጋል፣ ሁለተኛ የአፈርን ክለት በተለይም የአፈርን ክለት መሸርሸርን በመከላከል ለአፈርና ውሃ ጥበቃ በከፍተኛ ደረጃ አስተዋጽኦ ከሚያደርጉ ዝርያዎችም አንዱ ስለሆነ ነው።
አባይ በረሃ እጅግ በጣም የተራቆተ የብዝሃ ሕይወቱ አነስተኛ የሆነበት አካባቢ ነው። ስለዚህ ይህንን አካባቢ ለማልማት በጣም ፈጣን እድገት ያለው በተራቆተ መሬት ላይ እድገቱ የተሻለ ሊሆን የሚችል ዝርያ ሆኖ ያገኘነው የቆላ ቀርከሃ ነው። ስለዚህ ይህን የቆላ ቀርከሃ በማልማት የአባይ በረሃን ወደ ተሻለ የአየር ንብረቱን ሚዛን የሚጠብቅ እንዲሆን ያደርግልናል። ይሄም ደግሞ የበረሃማነት መስፋፋትን ይቀንስልናል ማለት ነው። ከዛ በተጨማሪ የቆላ ቀርከሃ እጅግ ዘርፈ ብዙ የሆኑ ጥቅሞች አሉት። ከእነዚህ ጥቅሞች መካከል አንዱ የመሬት መሸርሸር እንዳይኖር ያደርጋል። ይሄ የሚያደርገው ሩቶቹ በጥልቀት ስለሚሄዱ አፈሩን አቅፎ የመያዝ ሁኔታ አለ። በዛ መልኩ መከላከል ይችላል።
ይሄ የበረሃ ቀርከሃ በርካታ ጠቀሜታዎች እንዳሉትም ከጋራ ግንዛቤ በመድረስ እንዴት ችግኞቹን ማፍላት አለብን የሚለው ከተነጋገርን በኋላ በተለያዩ ስልቶች tissue culture በሚል እና እንደገናም ደግሞ ፍሬውን በመዝራት የአባይን በረሃ ማልማት አለብን በሚል ወደ 500,000 ችግኝ ወደ ማፍላት ገብተናል ማለት ነው።
የአባይ በረሃ የቆላ ቀርከሃን የማልማቱ ስራም የተራቆቱ ቦታዎችና አካባቢዎችን በመጠበቅ የራሱን ሚና ይጫወታል።
ቀርከሃ በተፈጥሮ ቆላማ ቦታ ስላለ ከቆላማ ቦታ የሚነሱ የአፈር ደለሎችን ነው ሊከላከልልን የሚችለው እዚህ አካባቢ ያለው ማለት ነው። አፈርን አቅፎ የመያዝ ባህሪ ያለው፣ ስለዚህ እሱ በተተከለበት አካባቢ ከላይ ተንደርድሮ የሚመጣውን አፈር ይዘዋል ማለት ነው። ስለዚህ አካባቢ ይጠበቃል። ስለዚህ እዚህ ቆላማ አካባቢ ላይና በተወሰነም ከላይ የሚመጡ ተፋሰሶችን ወይ ደለሎችን tap አድርጎ ያደርግልን እና የዚህን አካባቢ አፈር ተሸርሽሮ ወደ አባይ ወንዝ እንዳይጨመር ያደርግልናል ማለት ነው።
በአካባቢው ያለው እንዳልኩ በጣም ተንሸራታች ዋናው የዋና መስመርም ከመሆኑ ጋር ተያይዞ መሬቱን ተረጋግቶ እንዲቆም የሚያደርጉት ነገር አለበት። መሬቱ እንዲቆይ፣ መሬቱ stable እንዲሆን የሚያደርግ ነገር ነው።
ይሄ የበረሃ ቀርከሃ በጣም አስፈላጊ ነው ማለት ነው። ለምን? የአፈር ለምነትን ይጠብቃል። እንደገና ከ3 እስከ 5 ዓመት ነው ቶሎ የሚደርሰው ማለት ነው። እዚህ አካባቢ ላይ ዋናው የአፈር ለምነትን አፈራችን እዚህ አካባቢ ያው እንደሚታወቀው የአባይ በረሃ ስለሆነ አፈሩ ተጠራርጎ ወደ ታች ስለሚሄድ የአፈር ለምነትን አፈር እንዳይሄድ ነው የሚጠብቀው ማለት ነው።
አባይ በረሃ በረሃማነቱ እየተስፋፋ መጥቷል። የአየር ንብረት ለውጥ አለ። በዚህ ብቻ ሳይሆን በአጠቃላይ በሀገሪቱ በዓለምም እና እሱንም ከመቀነስ አንጻር ይህ የቆላ ቀርከሃ ልማት ከፍተኛ አስተዋጽኦ ያደርጋል ማለት ነው። ቀርከሃ ለምን መረጣችሁ ከተባለ ቀርከሃ የራሱ የሆነ ለየት ያለ ከሌሎች እጽዋት የተለየ ባህሪ ያለው፣ አንደኛ ለረጅም ጊዜ የመቆየት product ኡ፣ ለምሳሌ ምርት የምናገኘው ምርት አለና ጠንካራ ከመሆኑ አንጻር ለረጅም ጊዜ ይቆያሉ እና ሌሎችም እጽዋት አብረው የለሙ አካባቢው ስርዓተ ምህዳር ድሮ የነበረው አሁን ግን በተለያየ በሰው ልጅ ተጽዕኖ ምክንያት የጠፉ የእጽዋት ዝርያዎችን እንደገና የምንመልስበት ዘዴ ነው።
የቆላ ቀርከሃ መሬትን ቆንጥጦ የመያዝ አቅም ያለው በመሆኑ የመሬት መንሸራተትና የአፈር መከላትን በመከላከል ወደ ታላቁ ህዳሴ ግድብ አፈር እንዳይሄድ የመቆጣጠር አቅም አለው።
የህዳሴ ግድቡን ከደለል መሞላት ለመከላከል የመጀመሪያ ስራ የሚሆነው የአባይ ተፋሰስ ማልማት ትልቁ ትልቁ ስራ ነው የሚሆነው። ስለዚህ ከነዚህ ተፋሰሶች አንዱ የአባይ በረሃ ነው። እንግዲህ የአባይ ተፋሰስ በጣም ሰፊ ሄክታር የሚሸፍን ነው። ሆኖም ግን መጀመሪያ ላይ አባይን gorge እዚህ ሸለቆ አካባቢ ላይ treat ብናረገው ወይም ብናለማው እነዛ ደለሎች ሂደው የህዳሴ ግድባችንን እንዳይሞሉ ከማድረግ አኳያ የራሱን የሆነ አስተዋጽኦ ያበረክታል ማለት ነው። ስለዚህ ቆላ ቀርከሃ ይህንን በማድረግ እንደዚሁም ደግሞ የመሬት መንሸራተትን በራሱ ሊከላከል ስለሚችል ደለሎች ወደ ህዳሴ ግድቡ እንዳይሄድ በማድረግ በኩል ከፍተኛ አስተዋጽኦ ያደርግልናል።
ይሄ የባምቡ ዛፍ እንግዲህ በርካታ ጠቀሜታዎች አሉት። አንደኛው ጠቀሜታው ይሄ የሚሸራተተውን መሬት ቆንጥቶ የመያዝ አቅም ስላለውና እንዲሁም ደግሞ አፈርን የመከላትን ስለሚከላከል ወደ ህዳሴ ግድብ የሚገባውን ደለል በከፍተኛ ሁኔታ እንዲቀንስ የሚያደርግ ነገር ነው። ይሄ የበረሃ ባምቡ በጎርፍ ታጥቦ እንዳይሄድ ይህንም የመከላትን ሁኔታ ይከላከላል በሚል በጋራ አቅደን እየሰራ እንገኛለን ማለት ነው።
ይሄ አካባቢ በተለይ ለህዳሴው ግድብ በጣም ወሳኝ ቦታ ነው። አንደኛ ቦታው በጣም የተራቆተ ነው። ቦታው የተራቆተ ከመሆኑ የተነሳ ከፍተኛ የሆነ የአፈር መሸርሸር፣ ከፍተኛ የሆነ የአፈር መከላት የሚኖርበት area ነው። ስለዚህ ወደ አባይ ወንዝ በሚገባበት ጊዜ ደግሞ በቅርብ ርቀት ውስጥ ሄዶ ይሄ በቀጥታ ወደ ህዳሴው ግድብ ይገባል ማለት ነው። ስለዚህ በቀጥታ ይሁን በተዘዋዋሪ እዚህ ጋር የምንሰራው ስራ ለአባይ ግድቡ ላይ ከፍተኛ የሆነ ራሱን የቻለ ተጽዕኖ ይኖረዋል። ስለዚህ ትንሽም ብትሆን እነዚህን ስራዎች አሁን ውጤታማ ከሆነ በሚቀጥሉት ዓመታት በሰፊው ስራዎችን ከሰራ የህዳሴው ግድብ በተለይ የታለመለትን ዓላማ የታለመለትን ጊዜ እና ጊዜ በደንብ ጠብቀን የምንፈልገውን ውጤት እናገኛለን ብዬ እናስባለን።
የታላቁ የህዳሴ ግድባችንን ከደለል ሙሊት ለመከላከል ነው ዋናው አንደኛ ቀዳሚ ዓላማው ማለት እነዛ ቀጥሎ የሚመጡ ዓላማዎች ናቸውና ከዚህ አንጻር በተፋሰሱ ለአባይ ገባር የሆኑ ተፋሰሶች አሉ። እነ ጮቄ አለ፣ ወንዞች አሉ፣ ገባር ወንዞች። እነሱን በሙሉ የአፈር መሸርሸር መከላትን እየተከላከልን ንጹህ ውሃ አሁን የወንዞቻችን የሚሄዱት ሙሉ ለሙሉ አፈር ተሸክመው ነው እየሄዱ ያሉት እና ያንን መከላከል ነው በረጅሙ ስታስቢው ማለት ነው።
ከዚህ ባለፈ የአካባቢውን ህብረተሰብ በኢኮኖሚ ተጠቃሚነት እንዲያረጋግጥ የገቢ ምንጭ እንዲሆንም ያግዛል።
የዚያን አካባቢ ወጣቶች አደራጅተን ወደ ኢንዱስትሪ እንዲሸጋገሩ ነው የምናደርጋቸው። ቀርከሃን በመጠቀም ለፈርኒቸር ሊጠቀሙበት ይችላሉ፣ ለተለያዩ ቦርዶች ሊጠቀሙ ይችላሉ፣ ለቤት መስሪያ ሊጠቀሙ ይችላሉ። ስለዚህ የገበያ ትስስር በመፍጠር ወደ መሀል ገበያ መጥተው የቀርከሃን ምርት ሊሸጡበት የሚችሉትን ስትራቴጂ ነድፈን ነው ይህንን ፕሮጀክት እዚህ ላይ የቀረጽነው ማለት ነው።
ከወጣቶች የስራ እድል ፈጠራ አንጻር በጣም ጠቀሜታ ነው። በቀጣይም የሰው ኃይል እየቀጠረ፣ ወጣቶችን እየቀጠረ፣ መቀጠር ብቻ አይደለም፣ ልምድም እያካበቱ እነሱም ራሳቸውን የሚችሉበትን የሚያስችል ፕሮጀክት ነው ብለን እናስባለን። በዚህም ጥሩ ጠቀሜታ አለው ነው።
የቀርከሃ ቴክኖሎጂ ጥቅሙ በጣም ውስን ነው በኢትዮጵያ ደረጃ ስታየው ማለት ነው። ስለዚህ በቀላል እንደዚህ በቤት ውስጥ እቃዎች፣ በአጥር፣ በምን በምን የተወሰነ ነው እና ከዛ አልፎ በሌሎች ሀገሮች የምናየው ለምግብም ለመድኃኒትም የሚሆንበት ሁኔታ አለ። ሁለተኛ የዚህ የፈርኒቸር የእቃ የምንጠቀመው ሁሉ በእደ ጥበብ ውጤቶች ነው፣ ለኢንዱስትሪ ግብዓት በሚሆን አይደለም። Energy source ኡም እንደዛው ከፍ ያለ ነው፣ ጭስ አልባ ሆኖ export standard እስከሚኖረው ድረስ ነውና ይሄን ሁሉ እንግዲህ ይሄን ተከትሎ ለወጣቶች የስራ እድል የምትፈጥሪበት ከዛም ደግሞ ሀብት የሚፈራበት ነው።
በአሁኑ ወቅት 1 ሚሊዮን የቆላ ቀርከሃ ችግኞች በዩኒቨርሲቲዎችና በኢንስቲትዩት ተዘጋጅተው በ1000 ሄክታር መሬት ላይ ይለማሉ።
በዚህ ዓመት 1 ሚሊዮን ችግኝ አስበናል። እየሰራ ነው። በዚያ level ነው እየሰራ ነው። በዚህ ሶስት ችግኝ ጣቢያ ያለ ነው በ1600 ሄክታር ላይ ለማልበስ ማለት ነው። ስለዚህ 1600 ሄክታር ላይ የለበሰው የቀርከሃ ብዙ ሺህ የሰው ስራ እድል ይፈጥርና ብለን አሁን ለምሳሌ 2-3 ሄክታር ለ10 ለ10 ለተደራጁ ወጣቶች ብንሰጥ ብዙ የስራ እድል ይፈጥራል። Company ዎች፣ የዚህ ፋብሪካዎች እንዲከፈቱ አድርገን ወጣቱን ወደ ስራ እናሰማራለን። አካባቢውን ይጠብቃል ማለት ነው። That means ምንድን ነው፣ ለምርት በደረሰበት ጊዜ ስሩ ስለማይነካ ስሩም አፈሩን ይዛል፣ እነሱም ለተለያየ purpose ይጠቀሙበታል ማለት ነው። እንግዲህ ከዚህ አንጻር ነው የቆላ ቀርከሃን ምርምር ጀምረን አሁን የደረሰበት ደረጃ የደረሰ ማለት ነው።
አፈር መከላቱን ደግሞ እንዴት እንደሚቆጣጠር ሲመለከት ይነሳሳል እና የህዝብ ተሳትፎ ከፍተኛ መሆን አለበት። እዚህ ቦታ ላይ በጉልበት ማነው ስሙ የጉልበት እገዛ የሁሉም እጅ ካላረፈበት የጥቂት ሰዎች ጥረት፣ የባለሙያ ብቻ ጥረት ወይም በክፍያ ብቻ ላሰራውና ላሳካው ይችላሉ ማለት አይቻልም። ስለዚህ ከወረዳው መስተዳድር ጋር፣ ከዩኒቨርሲቲው የማህበረሰብ አገልግሎት ዘርፍ ጋር ሆነን ዩኒቨርሲቲዎቹ በጣም የተባበሩን ነው። በጣም ጥረት እያደረጉ ነው። እንግዲህ የእውቀት ሽግግርም ነው። በአንድ በኩል ቀርከሃን ለካ እንደዚህ አድርጎ መጠቀም ይቻላል፣ አካባቢ መቀየር ይቻላል ብሎ የማለት ነው።
እነዚህን ችግኞች ለማልማትም ለአካባቢው አርሶ አደሮችና ለማህበረሰቡ ግንዛቤ በመፍጠር ረገድ ወደ ስራ ተገብቷል። ቦታዎችንም የመለየት ስራ ተከናውኗል።
ዘላቂ እናድርገው ከተባለ እንግዲህ እስከ መጨረሻው እስከ production ወይም ደግሞ ለምርት እስኪደርስ ድረስ ያለውን ስራ ማሰብ፣ ማቀድ፣ መስራት ያስፈልጋል በጋራ ማለት ነው እና መንግስትም አካባቢውን ወደ ልማት ስንገባ secure ማድረግ አለበት። እንግዲህ እኛ ሳይንስ ላይ መሰረት አድርገን የምንንቀሳቀስ፣ ስራውን focus አድርገን የምንሰራ ሰዎች ነን እና አካባቢው secure መሆን አለበት። የተለያዩ ተመራማሪዎች መጥተው ሊያዩት ይችላሉ። Policy makers፣ የተለያዩ ግለሰቦችም share ያደርጋሉ። Experience፣ ልምድ ልውውጥ ሲያደርጉ አካባቢው ሰላማዊ መሆን መቻል አለበት። ከዛ ውጭ ደግሞ ሁሉም ሰው በተለይ ህብረተሰቡ የኔነት ስሜት እንዲሰማው ይጠቅመኛል ብሎ ማሰብ አለበት።
ይህን ቦታ ስንመርጥ ቀርከሃው በመትከል ህብረተሰቡ የሚያገኘው ጥቅም አለ። አካባቢው ማዳን ለህብረተሰቡ የሚሰጠው ጥቅም አለ። ስለዚህ ያኛው ምን ጥቅም እንደሚያገኙ የማስተማር ስራ፣ የስልጠና ስራዎችን በስፋት እንሰራለን። እኛ የምንሰራው ዋና ግንዛቤ ፈጠራ ላይ፣ site መረጣ ላይ አብሮ ህብረተሰቡ ተሳትፎ ችግኝ ጉድጓድ ከማዘጋጀት ጀምሮ በኋላም ከደረሰ በኋላ በምን መልክ manage ያደርገዋል፣ በምን መልክ ይጠቀመዋል የሚለውን ከህብረተሰቡ ጋር ተነጋግረን ህጎችን በማውጣት የእውቀት የማስተማር የግንዛቤ ፈጠራ ስራዎችን አብረን ከህብረተሰቡ ጋር እንሰራለን።
የሚተከሉ ቦታዎችን ለይተናል። የሚተከሉ ቦታዎችን ከመለየትም በተጨማሪ አሁን ለምሳሌ የተከላ ቦታ ቀየሳ፣ የተከላ ቦታ ዝግጅት፣ የተከላ ቦታ ጊዜ መቼ መሆን እንዳለበት በእቅድ አስቀምጠን በእቅዳችን መሰረት እየተንቀሳቀስን ነው ያለው።
ህብረተሰቡ በዚህ በአባይ በረሃ ውስጥ የሚተገበረውን የቆላ ቀርከሃን የመጠበቅና የመንከባከብ ኃላፊነቱ ላይ ግንዛቤ ወስዷል።
የቆላ ቀርከሃ አፈርና ውሃ ከመጠበቅም ባሻገር ሌላ ፈርጀ ብዙ ጥቅም አለው። ስለዚህ ያን ጥቅም ለአርሶ አደሩ በማስረዳት አንድ የ business area ለማድረግም የግንዛቤ ፈጠራ ስራ ለመስራት ጥረት እያደረግንበት ያለንበት ሁኔታ ነው። እዚህ አካባቢ አይታወቅም፣ ብዙ ጊዜ የቆላ ቀርከሃ አይታወቅም። አዲስ ነገር ነው። አዲስ ነገር ሲመጣ ደግሞ አርሶ አደሩ እንድናስረዳው፣ እንድናስገነዝበው ይፈልጋል። ይህን ስራ በሂደት እየሰራን ያለንበት ሁኔታ ነው ያለው።
የተለያዩ ባለድርሻ አካላት አሉና ከነሱ ጋር በጥምረት ህብረተሰቡ mobilize እናደርጋለን። ንቅናቄ awareness ፕሮጀክት ወደ ፕሮጀክት ከመግባት በፊት ህብረተሰቡ እውቅና መፍጠር ያስፈልጋል። ወደ ልማት ልንገባ ነው። የ bamboo ወይም ደግሞ የቆላ ቀርከሃን፣ woodland bamboo ወይም ቆላ ቀርከሃን ጥቅሞችን ምን ምን እንደሆኑ፣ የልማቱ ዓላማ ምን እንደሆነ ህብረተሰቡን እናሰለጥናለን፣ እናነቃለን ከአመራሮች ጋር በመሆኑ ማለት ነው። እና የእኔነት ስሜት እንዲሰማቸው ማድረግ ነው ዋናው። ህብረተሰቡ participant ይሆናሉ፣ ተሳታፊ ይሆናሉ። ተሳታፊ ያላረከው ስራ ዘላቂ ስለማይሆን ማለት ነው። እና እንግዲህ ከተለያዩ ተቋማት ጋር ከህብረተሰቡ ጋር በጋራ በመሆን ስራዎችን ለመስራት ዝግጁዎች ነን ማለት ነው።
አብዛኛውን ከልማት ሰራተኛ ጨምሮ የኛ የልማት ሰራተኞች በዚህ ቀበሌ ውስጥ አሉ። እነሱም የሙያ ድጋፍና ከነሱ ጋር አብረን እየሰራን ስለሆነ ትኩረት ተደርጎበት በዘንድሮው ዓመት የምንሰራ ይሆናል ማለት ነው።
ማህበረሰቡ አሁን የእሱ እንደሆነ ነው የሚያስበው። በቃ ቀርከሃው የእሱ እንደሆነ፣ ተተክሎ መጨረሻ ኢኮኖሚያዊ ጥቅሙ ለእሱ እንደሆነ ስለሚያስበው ይጠብቀዋል። እኛም ያው ወጣቶቹን ለምርት እስከሚደርስ ድረስ እጽዋቱን ተንከባክበን plus ተደራጅተው ገበያ ትስስር እስከሚፈጠርላቸው ድረስ ያው የቀርከሃውን እኛም ማህበረሰቡም ይጠብቀዋል ማለት ነው። በዚህ angle ነው እየሰራን ያለ ነው።
የአፈር መሸርሸርና መከላትን፣ በአባይ ወንዝና በታላቁ ህዳሴ ግድብ የሚገባውን አፈር ለመከላከል ከአባይ ሸለቆ ባሻገር የቆላ ቀርከሃን በሌሎች አካባቢዎች ማስፋት ሁነኛ አማራጭ ነው።
ቀርከሃ ችግኝ ወደፊት ሁሉም ዩኒቨርሲቲዎች፣ አሁን በዩኒቨርሲቲዎች ደረጃ ለምንድን ነው የምናወራው? ዩኒቨርሲቲዎች ህብረተሰብ ውስጥ ገብተዋል። Already አቅም አለ፣ እውቀት አለ፣ በጣም ብዙ የሰው ኃይል አለ እዛ አካባቢ ላይ። ያ የሰው ኃይል ጥቅም ላይ የሚያውለው እውቀት አለ ህብረተሰብ ውስጥ ገብቶ። ስለዚህ እኛ ደግሞ እንደ መነሻ ሀሳብ ይሄን ከጫርን በእያንዳንዳቸው አካባቢ በስፋት እያፈሉ ቀርከሃ የውሃ አካላትን ከደለል ለመጠበቅ ብለው ሁሉንም ተረተር ከህዝብ ጋር እየሆኑ እየተከሉ ማልማት ይቻላል።
የሰላሌና የደብረ ማርቆስ ዩኒቨርሲቲዎችም በአባይ በረሃ የተፈጠረውን የስነ ምህዳር ችግር ለመከላከል ከአጋር አካላት ጋር አጠናክረው የሚያደርጉትን ቅንጅታዊ ስራ ለማስኬድ ታቅዷል።
ይሄ ፕሮጀክት የሁለቱ ክልሎችን ህብረተሰብ በስራ ያስተሳስራል። ከኦሮሚያ ክልል እንደነገርኩ ወደ ጃርሶና ከአማራ ክልል ደጀን ወረዳ area ላይ ነው የሚሰራና የነሱን የጋራ ትስስር ያጠናክራል። በጥላቻ ከማስተሳሰር በልማት በስራ ማስተሳሰር በሚል ነው እኛ የምናምንና የህብረተሰቡን የጋራ ግንኙነትም በዚሁ አጋጣሚ ያስተሳስራል። በእርግጠኝነት ልማቱ ፍሬ እንደሚያፈራ ተስፋ አደርጋለሁ።
በበረሃን ከማልማት አንጻር፣ የበረሃን ቀርከሃ ቴክኖሎጂን ከማሳደግ አንጻር በጋራ እንዴት መለወጥ እንደሚቻልና በቅንጅት ለመስራት አቅደን እየሰራን ነው ያለ ነው። ከዚህ ጎን ለጎንም ከሌሎች ዩኒቨርሲቲዎች ጋር ልክ የዩኒቨርሲቲ የጥናትና ምርምር ሲምፖዚየሞች በተለያዩ ቦታዎች እናከናውናለን። እንደገናም ደግሞ የጥናትና ምርምር ሲምፖዚየም በሞሼ የሚቀርቡ የሚዘጋጁ ፕሮግራሞች አሉ። በዛም ላይ እንዴት የአባይን ውሃ ከደለል ነፃ እናደርጋለን፣ እንዲሁም ደግሞ የህዳሴን ግድብ እንዴት እንጠብቃለን በሚል የጋራ ውይይት አድርገን የጋራ አቋም ላይ የደረስንበትና እንደውም ጮቄ treaty የሚባል ሁሉም ዩኒቨርሲቲዎች፣ 50ውም ዩኒቨርሲቲዎች የጮቄ Mountain Treaty በሚል በጋራ ለመስራት አቅደን እየሄድንባቸው ያለናቸው ነገሮች አሉ።
ሌሎች እጽዋቶችም አሁን እንደ ዕጣን፣ የቆላ ቀረጥ የሚባሉ ለሽቶ ምናምን የሚጠቀምባቸው እነሱን አሁን በምርምር ደረጃ ሄደንባቸው ፕሮቶኮል የማባዛት plus ደግሞ በተለያዩ አይነት የማባዛት ዘዴ ፕሮቶኮል develop አድርገን በሚቀጥለው ይሄ እንደ ሞዴል ነው። በሚቀጥለው ነው ከተለያዩ ዩኒቨርሲቲዎችና አባይ basin ላይ ባሉ ቦታዎች ላይ ሆነን እነሱን በስፋት የምንሄድበት ይሆናል ማለት ነው።
ከተለያዩ ተቋማት ጋር በጋራ ሆነን ነው የምንሰራው። የኢትዮጵያ አካባቢ ደን ምርምር ተቋም አለ ኢንስቲትዩት፣ የደብረ ማርቆስ ዩኒቨርሲቲ፣ የደጀን ወረዳ፣ ሰላሌ ዩኒቨርሲቲ እና በጋራ ሆነን አንድ ላይ ነው የምንሰራው። ስለዚህ ብዙ ወጣቶች በዚህ ችግኝ ዝግጅት ላይ ተሳትፈዋል።
አሁን ላይ በአብዛኛው የውሃማ አካላት በደለልና በሌሎች ሰው ሰራሽ ተጽዕኖ እየደረሰባቸው በመሆኑ ይህንን የመከላከል ስራ የሁሉን ኃላፊነት የሚጠይቅ ነው።
ውሃ አካላት በተለይ ሐይቆችን ጭምር በነገራችን ላይ፣ ምክንያቱም ሐይቆቻችን በጣም at stake ናቸው። ዛሬ ላይ ደለል እየሞላቸው ነው። በተለይ የስምጥ ሸለቆ ሐይቆች እጅግ እጅግ በጣም አሳሳቢ ናቸው። ወደዛ የሚገቡ ወንዞች ግራና ቀኛቸው በቀርከሃ ይታሰር ነው እያልን ያለነው። አንዴ ከተከልሽው ሞልቶ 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 ቤት አባቱ ነው የሚያልፈው። ይሄ ደለል ቤት አባቱ ያልፋል።
ስለዚህ እዛው ጥብቅ አድርጎ ከላይ ያስቀራል፣ ጥርት ያለ ውሃ እንዲፈስ ይረዳል። እና ይሄ እንግዲህ ዘንድሮ ስለጀመርን ዘንድሮ ይሳካል በሚቀጥለው ዓመት የሆነ ነገር እናያለን ብለን አንጠብቅም። ይሄ የዓመታት ጥረት ይፈልጋል። Commitment ተከታታይ እና የሁሉንም ደግሞ ጥረትና ርብርቦች የሚፈልገው መንግስት በዚህ በኩል ገንዘብ አውጥቶ ድጋፍ እያደረገ ነው። እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ ጥረት ካረገ፣ መስተዳድሩም በማስተባበሩ ይሄን ካረግን ህብረተሰቡ ጋር ውጤታማ እንሆናለን ብዬ አስባለሁ።
የታላቁ ህዳሴ ግድብም በደለል እንዳይሞላ ተቋማት በተለይ የአባይ ተፋሰስ የሚያልፍባቸው አካባቢዎች የአካባቢውን ጥበቃ በመስራት መከላከል አለባቸው።
የህዳሴ ግድባችንን ደለል እንዳይሞላው ከፍተኛ ጥንቃቄ በተሞላው መልኩ የውሃ ሙሌቱን ስራ ማከናወን እንዳለብን ነው መውሰድ ያለብን። ከፍተኛ ደለል በሚበዛበት ጊዜ የግድቡን ስራ በተወሰነ ጊዜ gap ማድረግና ልክ ደለሉ በሚያልፍበት ጊዜ ግን፣ ንጹህ ውሃ በሚኖርበት ጊዜ ግን የደለሉን መጠን ለመቀነስ ሲባል የሙሌት ስራችንን ማከናወን እንዳለብን ነው። ለምሳሌ ቀደም ብሎ ዝናብ በሚዘንብበት ጊዜ ወይም ደግሞ በበጋ ላይ ዝናብ በሚዘንብበት ጊዜ እንዳለ አፈሩን በሙሉ ጠራርጎ ወደ ግድቡ ነው የሚወስደው። ይህን ምን ማድረግ ነው ያለብን? Gap ማድረግ አለብን። Gap አድርገን ከ2 ከ3 ሳምንት በኋላ መሬት አፈሩን ቆንጥጦ መያዝ በሚችልበት ወቅት ግን የህዳሴው ግድብ ማከናወኑን ብናከናውን የበለጠ ከደለል የመከላከል ስራዎችን ማከናወን እንችላለን የሚል እምነት አለኝ።
ደን ሲለማ የአፈር ለምነት ይጨምራል፣ ምርትና ምርታማነት ይጨምራል። ወንዞች ይጎለብታሉ፣ ምንጮች፣ ሐይቆች በሙሉ የደረቁት ሁሉ እንደገና ይመለሳሉ ማለት ነው። በደለል እየተሞሉ ያሉ ወንዞችን በተለይ ህዳሴው ግድብን አሁን አባይን ብንመለከት በደለል በተለያዩ አካባቢ የሚመጡ፣ ከተለያዩ ወንዞች የሚመጡ አፈር ደለል በመስራት ህዳሴው ላይ፣ ግድቡ ላይ ከፍተኛ ጉዳት ያደርሳል። እሱ ብቻ አይደለም፣ አልፎ ተርፎ አገር አቋርጦ፣ ኢትዮጵያን አቋርጦ እኛ መጠቀም የነበረብንን አፈር ለባዕድ ሀገራን እየሰጠን ነው። እሱን መጠቀም እንችላለን፣ መያዝ እንችላለን ማለት ነው። እና እንደምታየው landscape ኡ፣ መሬት አቀማመጡ በጣም ተዳፋታማ ስለሆነ በቀላሉ አፈሩ ይሄዳል ማለት ነው። ከተከላው ጎን ለጎን የአፈርና ውሃ ጥበቃ structures የሚባሉ አሉ። እርከን በጎን ለጎን ልንሰራ እንችላለን። ግማሽ ጨረቃ፣ trench የሚባሉ አሉ። እሱን በመጠቀም አፈሩን መያዝ፣ ውሃውን መያዝ የምንችልበት ዘዴ ነው እና ይህን ማልማታችን ዘርፈ ብዙ ጥቅም አለው ማለት ነው።
የቀርከሃ ተክል ከሳር የዝርያ አይነት የሚመደብ ነው። በዓለማችን ላይ 1500 የሚሆኑ የቀርከሃ ዝርያዎች ይገኛሉ። በኢትዮጵያ ደግሞ የደጋና የቆላ ቀርከሃ በመባል ሁለት አይነት ዝርያዎች ናቸው። በአፍሪካ ኢትዮጵያ በቀርከሃ ምርት ሽፋን 67 በመቶውን ትሸፍናለች።